በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር ዘልፈ ያዕቅበነ፣ በቸርነቱ የሚጠብቀን፣ እስካሁን ድረስ ያልተለየን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ባሰባሰበን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እንደኛ ኃጢአትና ክፋት ሳይሆን እንደ እግዚአብሔር ይቅርታና ቸርነት ይችን የንስሐ ዕድሜ ጨምሮ ለዚህ ሰዓት ለዚህ ዕለት ያደረሰን የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን ቢወድና ቢፈቅድ በእንዲህ ያሉ ጊዜያትና በእንዲህ ያሉ ሰዓታት ውስጥ ርዕስ ጠቅሶና በተለይ ስብከት መናገር በጣም አይቻልም፣ ግን የእኛም ጭንቀት የሁላችንም ጭንቀት እንዲሆን ዝም ብሎ ለጭንቀታችን መነሻ የሚሆን ርዕስ ትዝ አለኝ። ምንተ እብል ናሁ እስራኤል ሜጠ ዘባኖ ቅድመ ጸሩ። ምን እላለሁ? እስራኤላውያን ከጠላቶቻቸው ከሸሹ ምን እላለሁ ይላል መጽሐፈ ኢያሱ ምዕራፍ 7 ቁጥር 8 ላይ የሚገኝ ኃይለ ቃል ነው። ይህ በተለይ የኦርቶዶክሳውያንን መከራና ጉዞ፣ የእስራኤላውያን ጉዞና ተጋድሎ ላየነውና ለተመለከትነው በደንብ ያሳየናል። እስራኤላውያን ጥንቱንም ሲጀምሩ በመከራ ነው የወጡት። እስራኤላውያን ጥንቱንም ከግብጽ የወጡት ፈልገው አይደለም። እስራኤላውያን ጥንቱንም ሙሴ ወደ ከነዓን እንዲያወጣቸው ያደረገው እስራኤላውያን ከግብጽ መውጣት ፈልገውና ከነዓን እግዚአብሔር እንደ የተለየ ቦታ ሆኖ አይደለም። እስራኤላውያን በግብጽ የማይኖሩበት ሁኔታ ስለተፈጠረ እስራኤላውያን የግድ ከግብጽ እንዲወጡ ተደረገ። ምንም ትንቢት ምሳሌ ቢኖርም ግን እስራኤላውያን ከግብጽ እንዲወጡ የተደረገበት የግብፃውያን ግፍና በደል ነበረ። ያ ግፍና በደል እስራኤላውያን ተከብረው ከሚኖሩበት አስከብሯቸው የሚኖር ዮሴፍ ሲጠፋ ከዚያ በኋላ ከግብጽ እንዲወጡ ሆኑ። ከግብጽ እንዲወጡ ሙሴ ታዝዞላቸዋል። ሙሴ እየመራ ነው ያወጣቸው። በተለይ የእስራኤላውያንና የግብጽ ትልቁን ድልድይ ብለን በመጽሐፍ ቅዱስ ውስጥ የምንናገረውና የመጨረሻው ብለን የምናስበው የባሕረ ኤርትራ ነው። ባሕረ ኤርትራ እስራኤላውያን ከግብጽ ሲወጡ ግብፃውያን ጠፍተው ነው የወጡት። ግብፃውያን በባሕረ ኤርትራ ባይሰጠሙ እስራኤላውያን ያን ያህል የ40 ዓመት ጉዞ መጓዝ አይችሉም። ምናልባት እስራኤላውያን እንዲጓዙ የተፈቀደላቸው 40 ቀን ነበረ። ግን በእስራኤላውያን ኃጢአት አማካኝነት ዛቲ ዓም ትኩንክሙ አመ፣ ይቺ ዕለት ዓመት ትሆናችሁ ተብሎ አንዷ ዕለት ዓመት እየሆናቸው የ40 ቀኑ ጉዞ 40 ዓመት ሆኖባቸዋል። ግን በእንዲህ ያለ ጉዞ ውስጥ ሲኖሩ እስራኤላውያን ብዙ ተጋድሎና ብዙ መከራ ውስጥ ነበራቸው። ጥንቱን ሲወጡ መከራ ውስጥ ናቸው። ከዚያም ባሕረ ኤርትራን ከተሻገሩ በኋላ ተጋድሎ ውስጥ ናቸው። አንዳንዴ እስራኤላውያን ባሕረ ኤርትራ ተሻገረላቸው፣ ባሕረ ኤርትራ ተከፍሎ ተሻገሩ ብለን ስንናገር በቃ እስራኤላውያን ባሕረ ኤርትራ ተከፍሎላቸው ስለተሻገሩ ከዚህ በኋላ የነጻነትና ከዚህ በኋላ የተድላ የደስታ መንገድ ይመስለናል። ግን እስራኤላውያን ባሕረ ኤርትራ ተሻገረላቸው ብለው ነቢየ እግዚአብሔር ሙሴን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው ያመሰግንም፣ ነቢይት ማርያምም ሴቶችን ይዛ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብላ ብታመሰግንም በተለይ ለእስራኤላውያን ዕጣ ፈንታቸውና መከራው የመጨረሻው ነበረ፣ ጅማሬው አልነበረም። ሲጀምሩ ሙሴ ነበረ፣ ሲጀምሩ ታምር ነው እየተደረገላቸው የወጡ። ፍጻሜው ግን ታምር እየተደረገላቸው አይደለም ከነዓን የገቡት። የእስራኤላውያን ጉዞ በደንብ ካየነው የኛ የኦርቶዶክሳውያን ጉዞ ነው።
እስራኤላውያን ከግብፅ እንደመኖራቸው እኛ ከዚህ ቀድሞ 5500 ዘመን በባርነት ለመኖራችን ምሳሌ ነው። ጥንቱንም ሙሴን ስንመለከት በደንብ የሚያሳየን እሱ ነው። ሙሴ የተገኘው ባህር ላይ ነው። የተጣለው እዚያ ውስጥ ነው። ለምንድነው ሙሴ ባህር ላይ የተጣለው ካል በተለይ 5500 ዘመን ሲፈጸም ሰው ሁሉ ከጥምቀት እንደሚገኝ ለማጠየቅ ነበረ። ሙሴ ከባህር ዳር ተጥሎ ባህር ዳር ላይ ተገኝቶ ከዚያ ተገኝቶ እንደገና አድጎ ከዚያ በኋላ ወደ ደብረ ሲና ወጥቶ እግዚአብሔር አነጋግሮት ነው እስራኤላውያን እንዳይወጣ ያደረገ። መጀመሪያ ግን የተገኘበት ባህር ዳር ነው። ለምንድን ነው ሲባል እያንዳንዱ መጨረሻው ዘመን ኦርቶዶክሳውያን የሚገኙበት ከጥምቀት ስር እንደምንገኝ ለማጠየቅ ነበረ። ይህንን ካስረዳ በኋላ ሙሴ ከዚያ ተገኘ። ሙሴን ያሳደገችው በተለየ መልኩ የሚታወቀው እናቱ ናት። ግን እናቱ መሆኑን አይታወቅም። እናቱ እናቱ መሆኗን ሳያውቅ አሳደገችው። ይህንን በደንብ ስናነሳ ክርስቶስን እናስባለን። ክርስቶስ እመቤታችን ቅድስት ድንግል ማርያም እናቱ ናት፣ ግን በሰውነቱ ነው። በመለኮቱ ድንግል ወለደቶ ለፈጣሪሃ ወውእቱኒ ፈጠረ ወላዲቶ፣ እርሷ ፈጣሪዋን ወለደችው፣ እርሱ ደግሞ እናቱን ፈጠረ ብለን የምንናገረው በመለኮቱ እናቱ አይደለችም፣ ግን በሰውነቱ ግን እናቱ ናት። ሙሴ እናቱ በጥንቱ ለሙሴ እናቱ አይደለችም፣ ግን በሌላ መንገድ ለሙሴ እናቱ ነበረች። በዚህ መልኩ የታደገው የሙሴ እናት ለእመቤታችን ምሳሌ ነበረች። እናቱ ሆና ግን እናቱ ሳትሆን አሳድገዋለች። እናቱ ሆና ሳለች ግን እናቱ ሳትሆን ያሳደገችው። እመቤታችን በሰውነቱ እናቱ ሆና ግን በመለኮቱ እናቱ ሳትሆን ነው ክርስቶስን ያሳደገችው። ለዚያ ሁሉ ምሳሌ ነበረ። በዚህ አማካኝነት ሙሴ ከባህር ዳር ተገኝቶ እስራኤላውያን ነው ያወጣው። ክርስቶስ መጀመሪያ ጥምቀትን የመሰረተልን ዮርዳኖስ ላይ ነው። ሁሌም ክርስቶስን ስናስብ ዮርዳኖስ ላይ ነው ትዝ የሚለን። ዮርዳኖስ ባሕርኒ ውሃው ሸሸ፣ ዮርዳኖስን ይገባ ድሬሁ፣ ዮርዳኖስን ወደ ኋላ ሸሸ ብለን የማየ ዮርዳኖስን መሸሽ ሁሌም ስናስብ ለምንድን ነው ካል ክርስቶስ የተገኘው ማለት ምንድን ነው? እኛ የተገኘበትና ክርስቶስ በዚያ ባህር ውስጥ ሲጠመቅ የኛ የኦርቶዶክሳውያን መገኘት እየነገረን ነበረ ባህር ላይ እንደምንገኝ። ከዚያ በኋላ ጉዟችን ቀጠለ። እስራኤላውያን ባህረ ኤርትራን ተሻግረው ጉዞ ቀጠሉ። እኛም ተጠምቀናል። እስራኤላውያን ባህረ ኤርትራን እንደተሻገሩ እኛም ደግሞ ተጠምቀን ጉዞ ጀምረናል። እስራኤላውያንና እኛ አንድ ነን። የምንለያየው እስራኤላውያን ከነዓን ገብተዋል፣ እኛ ግን ከነዓን ገና ከነዓን አልገባንም። ጉዞ ላይ ነው ውስጥ ያለን። ጉዞ ላይ ያለ ሰው ደግሞ ምን መሆን እንዳለበት እናንተ ታስባላችሁ። ጉዞ ላይ እስራኤላውያን ሲጓዙ እነሱን ብቻ ለማስታወስና መጨረሻውን ለመንገር ያህል ነው። እስራኤላውያን ጉዞ ላይ ሲጓዙ ብዙ ነገሮች ገጥሟቸዋል። አንደኛ ከራሳቸው ከእስራኤላውያን ይነሳ የነበረው ተግዳሮትና ከራሳቸው ከእስራኤላውያን ይነሳ የነበረው ጥያቄ ለሙሴ በጣም አስቸጋሪ ነበረ። እንደውም ከዕለታት አንድ ቀን ሙሴ እንደው ምን የዚህን ሁሉ ሕዝብ እረኛ ከምታደርገኝ ምን ነው ባጠፋኸኝ ብሎ ሁሉ ጸልየዋል። ከዚያ ደግሞ እግዚአብሔር በቃ ኃጢአት ሲሰሩ ጣዖት ሲያመልኩ እኒህን ወገኖች ላጠፋቸው ነው፣ አንተም በሌላ ወገን እሾምሃለሁ ሲለው ደግሞ ሙሴ ይጨነቃል። እምትስጥዮሙ ለሉ ሕዝብ ጠሴኒ መጽሐፈ ሕይወት ዘጻፍከኒ፣ እነሱን ከምታጠፋቸው እኔን ከባለሟልነት አውጣኝ ብሎ ደግሞ ይማልዳል ሙሴ። ሙሴ እንዲህ ብሎ እየማለደ እንዲህ ብሎ በዚህ ጭንቀት ውስጥ አለፈ። ከዚህ በኋላ ከዕለታት አንድ ቀን ሌሎች ፍልስጤማውያን በጠላትነት ተነሱባቸው። በጠላትነት ሲነሱባቸው ከዚህ በኋላ እግዚአብሔር አንድ ነገር ነገረው። የክርስቶስ ምሳሌ መሆኑን በደንብ እንድናውቀው ነው። እንዲህ አለው እግዚአብሔር፣ እጅህን ዘርጋ፣ አንተ እጅህን ስትዘረጋ ጠላቶች ድል ይነሳሉ። አንተ እጅህን ካጠፍክ ግን ሁሌም ጠላቶችህ በአንተ ላይ ይነሳሉ። ስለዚህ ዘርጋ ተባለ። ሙሴ እጁን ዘረጋ። ሙሴ እጁን ዘርግቶ ለመዋል በጣም አቃተው። አይቻልም። አንድ ሰዓት ሊዘረጋ ይችላል፣ 2 ሰዓት ሊዘረጋ ይችላል። ግን እነዚያ ጠላቶች ሁሉ እስከ ጠላቶቹ እስከሚወድቁ ድረስ 24 ሰዓት ሊሆን ይችላል፣ ሳምንት ሊሆን ይችላል። እጁን ዘርግቶ መዋል በጣም ሙሴ አቃተው፣ ደከመው። ከዚህ በኋላ ሙሴ እጁን ዘርግቶ ዋለ። ሙሴ እጁን ሲዘረጉ እስራኤላውያን ድል ይነሳሉ። ሙሴ እጁን ሲያጥፍ እስራኤላውያን ድል ይነሳሉ። ከዚህ በኋላ ችግር ውስጥ ሆነ። ሙሴ በጣም ተቸገረ። ኢያሱና ሌላኛው አንድ እጁን ሌላኛው ሰው አንድ እጁን ኢያሱን ደግፈው ሙሴ እንዲህ ብሎ ዘርግቶ አለ። ነገር ግን ለእጁ እንዲደግፋቸው ግን ሌላኛው አካል ኢያሱ በአንድ በኩል ነው፣ ሙሴ ሌላ በኩል። ለምንድን ነው ከተባለ የሙሴ እጅ ተዘርግተው እንዲሆኑ ሙሴ ሁሌም እጁን ዘርግቶ የራሱን እጅ እኮ ነው ለመዘርጋት ስላቃተው ሌላ እጁን የሚደግፍ ሰው አስፈለገው። በእውነቱ በደንብ ስናየው ሙሴ የራሱን እጅ ዘርግቶ ለማዋል ለምንድን ነው ያቃተው? ሌላ አካል ያስፈልገው ካል የኦርቶዶክሳውያን ህብረት ነው። ሁሌም የአንድ ሰው እጅ ተዘርግቶና በአንድ ሰው ቤተክርስቲያን ነፃ እንደማታወጣ አስቀድሞ ሲነግረን ሁሌም መተባበርና አንድ መሆን ያስፈልጋል። ምናልባት እግዚአብሔር የሚሰራበት እጅ አንድ ሊሆን ይችላል። እግዚአብሔር የሚሰራበት እጅ የሙሴ እጅ ነው። ግን የሙሴን እጅ መደገፍ ግን የሌላኞቹ የእስራኤላውያን ሁሌም ግዴታ ነበረ። ግን እኮ በሙሴ እጅ መታጠፍና በሙሴ እጅ መዘርጋት ነው እግዚአብሔር ኃይሉን የሚገልጠው፣ እግዚአብሔር መዓቱን የሚያመጣው። የሙሴ እጅ ሲዘረጋ ፍልስጤማውያን ጠላቶቻቸው ድል ይነሳሉ። የሙሴ እጅ ሲታጠፍ እስራኤላውያን ድል ይነሳሉ። ስለዚህ የሙሴ እጅ መዘርጋት ነበረበት። ለሙሴ እጅ ለመዘርጋት ደግሞ አጋዥ ሰው አስፈለገ። ሁሌም የኦርቶዶክሳውያን እገዛ ያስፈልጋል። ምናልባት እገሌ አለ እገሌ እንዲህ ነው የምንለው አይደለም። ምናልባት እግዚአብሔር የሚሰራበት አንድ ሰው ሊሆን ይችላል፣ ግን የእሱን እጅ መደገፍ ግን የኛ ኃላፊነት አለ። በዚያ መልኩ እስራኤላውያን የሙሴን እጅ ደግፈው የሙሴ እጅ ተዘርግተው ዋሉ። ጠላቶቻቸው ድል ተነሱ። አሁንም ጉዞ ቀጠለ። ሌላ ጠላት አለ። እንዲህ እያሉ ከሄዱ ከሄዱ በኋላ በመጨረሻ ከነዓን ሊገቡ ሲሉ ሙሴ እንዲህ አደረገ። አስቀድሞ የከነዓንን ነገርና የከነዓንን ሁኔታ እንዲያውቁለት ሰላይ ላከ ሙሴ። ከዚህ በኋላ ሰልላችሁ ኑ ብሎ 12 ሰው ላከ። ከ12ቱ አስሮቹ በሙሉ ሁሉን ነገር ሰለሉ። ሲሰልሉ በጣም መጽሐፍ ቅዱስ ላይ በጣም ይገርመኛል። የአንድ ኦርቶዶክሳዊ አኗኗርና ሁኔታን በደንብ ያሳዩናል። እኛ ከተጠመቅን በኋላ ሁሌም ሰላዮች ነን። አንድ ኦርቶዶክሳዊ ሰው ሁሌም ሰላይ ነው። በደንብ እንድታስቡ ፈልገው። ለማን ነው ሰላይነታችን ካልን ግን ለመንግስተ ሰማያት ነው። ሁሌም ጠላት የት ነው፣ ሰይጣን የት ነው የሚኖረው የሚል ሁሌም በዚህ ውስጥ ነው ያለው። ኦርቶዶክሳዊ ነዘላል አይደለም። እያንዳንዱ ነገር ሁሉ ጥቅም አለው። ሲውል ሲያድር እንቅልፍ እንኳን ከንቱ አይደለም ለኦርቶዶክሳዊ። ለምን በእንቅልፍ እንኳን የሚሰልለው ስለላ አለ። ለምን የዋለውን ሁኔታ ያሳየዋል። ኦርቶዶክሳዊ መጠጡ፣ ውሎው፣ ልብሱ እንኳን ሁለመናው ነገር የመንግስተ ሰማያት ሁሉ ነገር ሁሉ መግቢያና የመንግስተ ሰማያት ስለላ መንገዱ ነው። በዚያም መልኩ ሰልለው እንዲመለሱ አደረጋቸው። ሰልለው ሲመለሱ ሁሎችም ሰለሉ። ከዚያ በኋላ ከነዓን ውስጥ የነበሩ ሰባት ነገስታት ናቸው። በተለይ ከናኔዎን፣ ኢያቡሴዎን የሚባሉ በጣም ታላላቅ ነገስታት ነው ያሉት። ከነዓን ደግሞ የወረሷት ከመቼ ጀምሮ ነው ካላችሁ ያዕቆብና ኤሳው ከተጣሉ ጀምሮ የኤሳው ቤተሰቦች ናቸው የወረሱት። በደንብ አስቡት። አሁን ያዕቆብና ኤሳውን በደንብ ስናነሳ ያዕቆብ ተሰደደ ብለን እናነሳለን። ከዚያ በኋላ ኤሳው በዚያች ሀገር ኖረ፣ ልጅ መውለድ ጀመረ። የእሱ ልጆች ናቸው የወረሱት። ያዕቆብ በስደት ኖረ፣ ላባ ላይ ብዙ ዘመን ኑሮ ከዚያ በኋላ ተመለሰ። እንደገና እዚያ ውስጥ ኑሮ ኋላ ደግሞ ግብጽ ተሰደደ። ከዚህ በኋላ ያዕቆብ 12ቱን ልጆቹን ወለደ። ከዚያ በኋላ የመጨረሻው ማለት የመጨረሻው ልጅ ብንያም ነው። ከዚያ ወደ ላይ ቀጥሎ ዮሴፍ ነው። ዮሴፍ ወደ ግብጽ ኖረ። በዮሴፍ አማካኝነት እስራኤላውያን የያዕቆብ ልጆች ወደ ግብጽ ተሰደዱ። ከዚህ በኋላ እያሉ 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 ዘራቸው ዮሴፍም ሞተ። በጣም ከብዙ ዘመን በኋላ ነው እስራኤላውያን ወደ ከነዓን የተመለሱት። ይህን ዘመን በሙሉ ከነዓን ላይ ይኖሩ የነበሩ አሕዛብ ከነዓንን በሚገባና አካባቢዋን በሚያውቁና አካባቢዋን እያንዳንዷ ነገር አውቀው ወርሰዋታል። ያውም ሰባት ነገስታት ናቸው። እነዚህ እስራኤላውያን ደግሞ አንዳንዶቹ ኃጢአት ሰርተው እንደ ግንድ ተነጥፈው እንደ ቅጠል ተረብርበው የቀሩ ብዙ እስራኤላውያን አሉ። በኃጢአታቸው አማካኝነት በጣም በዚህ አማካኝነት ከነዓን ሊገቡ ሲሉ እነዚህ ሰላዮች ሲመለሱ ሙሴ ከሰላዮቹ ተቀበለ። ሐሳብ ነው የተቀበለው። ምን አይታችሁ መጣችሁ አላቸው። አስሮቹ በጣም ይገርማል። ከ12ቱ አስሮቹ አስፈርተው አስገንነው የተናገሩ ንሆሙ ከመዘግባ እንደው በጣም የመጽሐፍ ቅዱስ ሲነግረው መልሳቸውን ከነዓን ላይ የሚኖሩ ጠላቶቻችን እኛ እንደምናስበው አይደለም ብለው ነው ለእስራኤላውያን የነገሯቸው። እኛ ይሄን ያህል ዘመን በስደት የኖርን ናቸው፣ አቅም የለንም። ስደት አሰቃይቶናል፣ ረሃብ አሰቃይቶናል። ይሄን ያህል የነሱ ነገር ግን ጽናቸው እንደ ወይራ ነው፣ ቁመታቸውም ይሄን ያህል ነው። ምድሪት ስለ ምድሪት ከነገርከን ምድሪት የወይኑ ዘለላ የአንድ የወይኑ ዘለላ አንዷ ብቻ ጋን ትሞላለች። የአንዱ የስንዴው ዘለላ እፍኝ ይሞላል። ነገር ግን የሰዎቹ ነገር ግን እኛ እንደምናስበው አይደለም፣ በጣም አንችላቸውም። ስለዚህ አማራጩ ተመልሰን ወደ ግብጽ መመለስ ነው አሉት። ሁለቱ ኢያሱና ነዌ ብቻ ናቸው። አይ በእግዚአብሔር ቸርነት እንገባለን።
አሁን ኢያሱና ነዌ ሪፖርት ሲያቀርቡ ሌላ ነገር አይደለም፣ የእነሱን ሁኔታ ምናምን አለ፣ በእግዚአብሔር ቸርነት እንገባለን አሉ። ከዚህ በኋላ አስሩ እንዲያስፈርተውና አስገድደው ሲናገሩ እስራኤላውያን ላይ ብጥብጥ ተፈጠረ። ሙሴ ሆይ ጥንቱንም ያወጣህን ልታጠፋን ነው። ለምን አወጣህን? የግብፅ ፍርፋሪ ይሻለን ነበረ። እንዲህ እንዲህ ያለ ሰዎች ይመጣሉ። በነገራችን ላይ ሰው በአንዳንድ ነገሮች እንኳን ተስማምቶ ከሰራ በኋላ የሆነ ችግር ሲፈጥር አንተ እኮ ነህ ይሄን ሁሉ የሰራኸው፣ ቀድሞም አንተ ሐሳብ እንዲህ ተናግረናል የሚል ይመጣል። ግን እኮ ተስማምተው ነው ሐሳቡን የሰሩት። አስቀድሞ ሙሴ እስራኤላውያንን ባሕረ ኤርትራን ከፍሎ ግብፃውያንን አስጥሞ ስላወጣቸው በሙሴ ላይ ማጉረምረም ጀመሩ። ግን ሙሴ ለእስራኤላውያን ምንድን ነው ያደረገው ካላችሁ እኮ ሙሴ መና ከደመና አውርዶ ውሃ ከምድር አይደለም ከጭንጫ ከአለት ላይ አፍልቆ ነው ያጠጣቸው ሙሴ። ሙሴ ያን ያህል መከራ ያየው 40 ቀን በሙሉ 40 መዓልትና 40 ሌሊት ደብረ ሲና ከእግዚአብሔር ጋር እየተነጋገረ ነው የኖረው ሰው። አሁን አስቡት፣ ለአንድ ቀን ያህል ከአንዳውም ከሚፈራ ባለስልጣንና ከአንድ ንጉሰ ነገስት ጋር ስትነጋገር ዋል ቢባል አንድ ሰው ምን ያህል እንደሚደክመው አስቡት። ለምን ከአንድ ንጉሰ ነገስት ጋር ሲነጋገሩ በጣም ጭንቀት አለው። ኃይለ ቃሉ እያንዳንዱ ነገር በደንብ ታጥቆ ምን ተብሎ ነው የሚነጋገረው። እንኳንስ 40 ቀን ከእግዚአብሔር ጋር መነጋገር በጣም አስፈሪ ነው። እንኳንስ 40 ቀን ከእግዚአብሔር ጋር መነጋገር ቀርቶ አንድ ሰዓት ፍርድ ቤት ቆሞ ምስክር እንኳን ለመስጠት በጣም አስጨናቂ ነው። ጭንቀቱ በጣም ከባድ ነው። ምን ይለኝ ይሆን? ምን ኃይለ ቃል ጣልኩ ይሆን? በየትኛው ቋንቋ ነገር ተያዘ? በጣም ጭንቀት ውስጥ አለ ሙሴ። 40 ቀን ከእግዚአብሔር ጋር እየተነጋገረ ሰንብቶ መጣ። 40 ቀን ሙሴ ከእግዚአብሔር ጋር ሲነጋገር ወገኖቹ እስራኤል ጣዖት ሲያመልክ ቆዩት። ይህን ሁሉ ነገር ግን ታገሰ። ከዚህ በኋላ እግዚአብሔር እንዲህ አለው፣ ከዚህ ቀድሞ ወገኖች ሕዝቤ ነው የሚላቸው እግዚአብሔር እስራኤል። ያን ጊዜ ግን ህዝቦች እስራኤላውያን ሙሴ ሆይ አለው፣ ህዝቦች እስራኤላውያን በድለውኛል፣ ከዚህ በኋላ ላጠፋቸው ነው አለው። ከዚህ ቀድሞ ህዝቤ ወገኔ እያለ እያበለ ይጠራቸው የነበሩ እስራኤላውያን ሲበድሉ ግን ለሙሴን ወገኖች አለው እግዚአብሔር። አሁን እስራኤላውያን የሚቀርቡት ለእግዚአብሔር ነው ለሙሴ ነው? ለሙሴ ነው የሚቀርቡት ለእግዚአብሔር? ለእግዚአብሔር ነው የፈጠራቸው እግዚአብሔር ነው እንዴ? ከእግዚአብሔርና ከሙሴ እስራኤላውያን ማን ነው ቅርባቸው? እንዴ ምናልባት በመምራት ሊሆን ይችላል፣ ግን የፈጠራቸው ማን ነው? ከግብጽ ያወጣቸው ማን ነው? ሙሴ ምክንያት ነው። ስለዚህ የሚቀርባቸው እኮ እግዚአብሔር ነበር። ግን እግዚአብሔር ሙሴን ወገኖች በደሉኛል። እንደዚያ ነው ሊቃውንት አባቶች ይህን ሲተረጉሙ አንድ ልጅ ሲያጠፋ አባት ልጄ ሲለው የኖረውን ልጁን ባጠፋ ጊዜ ልጅሽ እንዲያደረገኝ ይላታል ባለቤቱ። ግን እኮ ልጁ ነው። ለምንድነው ልጅሽ አላት? ያን ጊዜ ስለተጣሉ ልጅሽ እንዲያደረገኝ ይላታል ብሎ ተርጉሞታል። ግን እኮ የራሱ ልጆች ናቸው። እና ወገኖቹ እስራኤላውያን ወገኖች እንዲህ አለኝ አለው። እንዲህ ብሎ አንዴ ከእግዚአብሔር ጋር ይነጋገራል፣ አንዴ የእስራኤላውያን ጩኸት ይሰማል። እንደው 40 ዘመን አይደለም እንደ ወደም ይሄንን እኛ እንረዳው። በነገራችን ላይ አይደለም 40 ዘመን አንድ ቀን ምናልባት ጉዞ አድርጋችሁ አይታችሁ ከሆነ በጉዞነት ደግሞ ኃላፊ ሆናችሁ አይታችሁ ከሆነ ያን ሁሉ በጉዞ ወስዳችሁ የዚያን ሁሉ ፍላጎት ለማሟላት በጣም ከባድ ነው። አንዱ የሆነ ፎቶ ይነሳል፣ አንዱ እዚያ መቆየት ይፈልጋል፣ አንዱ የሆነ ነገር ይፈልጋል፣ አንዱ የሆነ በጣም ያን ሁሉ ፍላጎት በጣም 40 ዘመን ሲጓዙ የነበሩ እስራኤላውያን ፍላጎት ማሟላት በጣም ለሙሴ ከባድ ነው። ያን ሁሉ ችግርና ያን ሁሉ የእስራኤላውያን ፍላጎት ተሸክሞ ነገር ግን እግዚአብሔር ያነጋግረውና እግዚአብሔር ይመራው ስለነበረ ሙሴ እንዲያድርጉ ያወጣቸውን ያን ጊዜ ሙሴን ወቀሱት። አንተ ነህ እንዲህ ያደረግህ አሉት። ሁሌም የማያግባባኝ እኔ እሱ ነው። ቤተክርስቲያን ላይ ችግር ሊፈጠር ይችላል። ሁሌም ችግር ይኖራል። ግን በችግሩ ተግባብቶ መስራት ነው የሚሻለው ወይስ ችግሩን የፈጠሩት እነገሌ ናቸው እኛ እኮ ተናግረን ነበር በሚል ንግግር ውስጥ ነው እኛ መውደቅ ያለብን። ሁሌም እኛ ቤት ውስጥ የምንበላው አንድ ችግር ሲፈጠር እኔ እኮ ተናግሬያለሁ፣ እኔ እኮ እንዲህ ብያለሁ፣ ይሄን እኮ ያደረገ እንዲህ ነው፣ ተቋሙ እኮ ባለመስራት ነው፣ ሀገረ ስብከቱ ባለመስራት ነው፣ ሲኖዶስ ባለመስራት ነው፣ የሆነ ማህበር ባለመስራት ነው፣ ወጣቱ እኮ እንዲህ ስለሆነ ነው። በቃ እንደሱ አይደለም። አሁን ችግሩን ተግባብቶ መስራት እንጂ እገሌ ችግሩን የፈጠረው እገሌ ችግሩን ፈጥሯል የሚያስማማ ቢያንስ ችግሩ ተፈጥሯል አልተፈጠረም ነው። ያን ጊዜ እስራኤላውያን በችግሩ አይደለም አይ ለዚህ ሁሉ ያደረሰን ሙሴ ነው ለሙሴ ላይ ማጉረምረም ጀመሩ። ከዚህ በኋላ ሙሴ በጣም ግራ ገባው።
የአስሮቹን ድምፅ ሰምተው ለምን ከየነገዱ ነው አንደኛ የተመረጠ? ሲመረጥ 12 ነገድ ስለነበረ ከየነገዱ ነው የተመረጠ። ከየነገዱ ስለተመረጠ በየነገዱ እያንዳንዱ ሰው ነገር ተናገረ። ስለዚህ አስሩ ነገድ በሙሉ ለምሳሌ ስንቱ percent ማለት ነው የቀረው? 80%። 80%ቱ አይሆንም ብለዋል፣ ተቃውመዋል። 20%ቱ ብቻ ኢያሱና ካሌብን ሰምተው አይ በእግዚአብሔር ቸርነት እንገባለን አሉ። 80%ቱ እየተቃወመ 20%ቶቹ ብቻ ግን በእግዚአብሔር ቸርነት እንገባለን አሉ። ሁሌም በችግር ውስጥ ዓለም አትስማማም። ይህንን በደንብ ማመን ይኖርብናል። አንድ ችግር ሲፈጠር ችግሩን ሁሉ እንዲረዱ አይፈለግም። ዓለም ላይ የሚፈጠሩ ችግሮችን ሁሌም ለእውነት የሚረዱት 20%ቶች ናቸው። ይህንን በደንብ ማየት ይኖርብናል። ለምሳሌ ክርስቶስ በዚህ ዘመን ከእመቤታችን ቅድስት ድንግል ማርያም ተወልዶ በዚህ ዓለም ተመላልሶ ሲያስተምር እንኳን የባህሪ አምላክነቱን አውቀው ተረድተው ክርስቶስን የተከተሉትን ስናይ ከአምስቱ ገበያ ሕዝብ ስንቶች ናቸው? አንዱ ናቸው። አንዱ መልኩን ለማየት ነው የመጣው። አንዱ እንጀራ ፈልጎ ነው የመጣው፣ ህብስት አበርክቶ ያበላ ስለነበረ። አንዱ መልኩን ለማየት ነው የመጣው። አንዱ ደዌ ፈልጎ ለመፈወስ ፈልጎ ነው የመጣው። አንዱ እስኪ ኦሪትን አሳልፋለሁ ወንጌልን አንጻለሁ ይላል፣ እስኪ ልስማው ብሎ ፖለቲካ ደህንነት ለመስራት ነው የመጣው። አንዱ ብቻ ነው ትምህርት ለመስማት የመጡት። ከነዚያውም ትምህርቱን ለመስማት አንዱ አንዱ ነው የመጡት። ከነዚያውም ግን የሚጠራጠሩ ነበሩ። ክርስቶስን የተከተሉት እንኳን አንድ አልሆኑም። ይኸውላችሁ ሁሌም ቤተክርስቲያን ላይ ችግር ሲፈጠር ቤተክርስቲያን ላይ ያሉ ሰዎች አንድ እንዲሆኑ አንፈልግ። ሁሌም ችግርን የሚያውቁት ጥቂት ሰዎች ናቸው። ይህንን በትክክል መረዳት ይኖርብናል። ክርስቶስ ሲሰቀል የክርስቶስን የባህሪ አምላክነት አውቀው አይ እውነት ነው ያሉ ሰባቱ ተአምራት ሲደረጉ ማን ማን ናቸው? አንድ ማን ነው? አንድ ጥጦስ እኮ ነው ያመነው። ያን ያህል ተሰብስበው ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ ፀሐይ ጨልማ የማታውቀው ስትጨልም፣ አእባን ሲፈተቱ፣ መቃብር ሲከፈቱ፣ ሙታን ሲነሱ አይተው እንኳን አላመኑም። አንድ ጥጦስ ብቻ በዚያ ታምራት ያመነው አንድ ጥጦስ ነው የተጠቀሰው። አንድ ጥጦስ ከዚያ ሁሉ ሰው ለምን መሰላችሁ? ሁሌም ለእውነት እውነትን የሚረዱ ጥቂቶች ናቸው። ሙሴን ይህ ነገር ነው የገጠመው። ከዚህ በኋላ ሙሴ አሁንም ቢሆን እንዲህ እያለ ህዝቡን እየነገረ አለ። በጣም አስቸግሩ ህዝቡ፣ ወደ ግብጽ መመለስ አለብን አለ። ወደ ግብጽ እንመለስ። እንደው ምንድን ነው ያሉት? ብፁዕ ዘይበልዕ ፍርፋረተ ማዕዱ ለፈርዖን፣ ከፈርዖን ፍርፋሪ የሚበላ ብፁዕ ነው፣ ይሻለናል። ከዚህ ይልቅ ከዚህ ከእስራኤል ከኛ ጉዞ ይልቅ ዛሬ ላይ እዚያው ግብጽ እየኖርን የፈርዖን ፍርፋሪ ብንበላ በተሻለን ነበር ብለው የቀድሞ የባርነት ህይወታቸውን ናፈቁ ይላል። አንዳንዴ ወደ መጨረሻ ችግር ሲመጣ የኋላውን ችግር በጣም ያሳስበናል። ይሄ በደንብ የታወቀ ነው። አንዳንድ ሰዎች ትዳርን ሲያዩት ትዳርን በጣም በራሳቸው ሰቅለው ያዩትና ከትዳር በኋላ አይ የቀድሞ ህይወት ይሻል ነበር የሚላሉ። እሱም ቢሆን ሌላ ነው፣ ስላላወቅነው ነው። ብፁዕ ዘይበልዕ ፍርፋራተ ማዕዱ ለፈርዖን፣ ከፈርዖን ፍርፋሪ የሚበሉት ብፁዕ ናቸው ብለው የተናገሩ እስራኤላውያን ግን ፍርፋሪ ሲበሉ ግን ምን ያህል እንደተሰቃዩ መከራቸው ግን ከዚያ ይልቅ ይበልጥ ነበረ። ይኸውላችሁ የበለጠውን ወደፊት መሄድ እንጂ ሁሌም ወደ ኋላ ካሰብነው የኋላው የቀለለ ይመስለናል፣ ግን አይቀልም። ሰው የሚያቀለው ራሱ ስለሆነ ነው። በዚህ አማካኝነት ይሄ ነገር ገጠመው። ግን ሙሴ ሁሉ ነገር ታግዞ እስራኤል አሁንም ወደ አንድነት አምጥቶ እንዲጓዙ ወደፊት እንዲጓዙ አደረጋቸው። ከዚያ በኋላ ሙሴ በደብረ ናባው ቀረ፣ ኢያሱ ተተካ። በተለይ ደግሞ አስቡት፣ ከዚህ ቀድሞ ለብዙ ዘመናት ያህል እስራኤላውያንን እንደ ጠባያቸውና እንደ ባህሪያቸው ሲመራቸው የነበረ ሙሴ ነው። ኢያሱ ነው የተተካው። በጣም ከባድ ነው ደግሞ እንዲህ ያሉ ነገሮች። የሆነ ሰው ሲመራው የነበረ ክፉ ልምድ የለመደ ሰው ሌላ ሰው ሲተካ ልክ ያንን ሰው ሁሌ ማየት ይፈልጋል። ሰው ይታወቃል፣ በሕይወት እያለና ኋላ በጣም ይለያያል። በዚህ ዘመን እንዲህ ያሉ ነገሮች ይፈጠራሉ። አንድ ሰው ይሰራ ይሰራ ይሰራና በኃላፊነት በደንብ መታወቅ ሲጀምር ሌላ ሰው ይሻራል። ከኋላ እንደገና አዲስ ሲሆን እሱ በጣም ለሱ ሌላ ፈታኝ ይመስለዋል። ለምን ሰው በእነዚያ ልክ ማየት ይጀምራል። አሁን ኢያሱ በሙሴ ልክ ማየት ጀመሩ። ኢያሱ በጣም በዚህ ተቸግሯል። ከዚህ በኋላ ግን ኢያሱ አሁንም ቢሆን እግዚአብሔር ኢያሱን እያነጋገረው ጉዞውን ቀጠለ። ከዚህ በኋላ የመጨረሻው ፈተና ውስጥ ወደቁ። የመጨረሻው ፈተና ምንድነው? ከነዓን ላይ ሰባት ነገስታት ነው ያሉ። ከዚህ በኋላ እነሱ ከነዓን ሊገቡ ነው። የመጨረሻው ቀን ነው። ከዚህ በኋላ ቀድሞ ለእነዚያ ሁሉ እስራኤላውያን የአሕዛብን የጠላቶቻቸውን ምንነት አስቀድሞ ነግሯቸዋል፣ ደህንነት ሰርተውላቸዋል። ስለዚህ ምንም ቢሆን ሙሴ አይ እንዲህ ነው በእግዚአብሔር ቸርነት እንገባለን ምናምን ቢላቸው ያ ጥንቱ እነዚያ ሰዎች የነገሯቸው አእምሯቸው ውስጥ አለ። ስለዚህ ከነዓን ሊገቡ ሲሉ አስቀድሞ አሻግረው አዩአት። ከዚያ ምን ያህል የሰራዊቱን ምንነት የነገስታቱን ምንነት አጥሯን ቅጥሯን አዩ። አሁን በጣም ተጨነቀ ኢያሱ። ከዚያ ምን አለ መሰላችሁ? ምንተ እብል ምን እላለሁ ለእመ ሜጠ እስራኤል ዘባኖ ቅድመ ጸሩ። እስራኤል እንደው መጽሐፍ ቅዱስ በቀጥታ ስላልተረጎመው ነው እንጂ እስራኤል ጀርባውን ወደ ጠላቱ ካደረገ ምን እላለሁ? እስራኤል ከጠላቶቹ ከሸሸ ምን እላለሁ? ከዚህ በኋላ ለምን መሰላችሁ? የመጨረሻዋ ነው። ስንት ዓመት ነው የተጓዙ? 40 ዓመት። አሁን የት ውስጥ ነው ያሉት? ከነዓን ለመግባት የመጨረሻዋ ነው። አሁን ከተመለሱ ከዚህ በኋላ የሚባል ከነዓን የምትባል ምድር የለች። ያቺ ከነዓን ደግሞ ቀላል ነች። በኋላ እነ ነብዩ ኢሳይያስ የወጡባት፣ እነ ኤርምያስ የወጡባት፣ እንተ ታውኅዝ ሐሊበ ወመዓረ፣ ሐሊብና ወተትና ማር የምታፈስ የተባለች፣ ወተትና ማር ሲባል ወንጌልና ኦሪት የሚነገሩባት የተባለች በጣም ልዩ ሀገር ናት። እሱ ብቻ ሳይሆን አስቀድሞም ለአብርሃም አወርሳቸዋለሁ ያንተን ልጆች ከነዓንን አወርሳቸዋለሁ ብሎ ለአብርሃም አስቀድሞ ቃል ኪዳን ይገባል። አብርሃምን እንኳን የመጨረሻ ንግግሩን ያደረገለት ምንድነው? የመጨረሻው ልጆችን ከነዓን አወርስልሃለሁ ነው ያለው። የመጨረሻ አብርሃም በዚህ ደስ ያለው። የዚህን ሁሉ የአባቶቻችን ለነ አብርሃም የገባውን ቃል ኪዳን፣ ለነ ይስሐቅ የገባውን ቃል ኪዳን፣ ለነ ያዕቆብ የገባውን ቃል ኪዳን ነው። ከነዓን ያን ጊዜ ቀላል ነበረች። ያን ጊዜ የመጨረሻ ሰዓት ነው። ከዚህ በኋላ ምን እላለሁ? አሁን በጣም ጨነቀው። እስራኤላውያን ከተመለሱም ከባድ ነው። ለምን እስራኤላውያን ወደፊት ቢሄዱ ድል እንደሚያደርጉ ማን ያውቃል? ኢያሱ ነው የሚያውቀው። ሌሎቹ ግን አያውቁ። ሙሉ ኢያሱ ብቻ የሚያውቀው እውነት ነው ያለው። አንዳንዴ በጣም እንዲህ እንቸገራለን። በነገራችን ላይ ቤተክርስቲያን ላይ አሁን የገጠመን እሱ ነው። ለምሳሌ አሁን እየተፈጠረ ያለውን ሁኔታ ለምንድን ነው የተፈጠረው? ምንድን ነው የተፈጠረው? ማን ነው የፈጠረው? እንዴት ነው የተፈጠረው? አሁን ምንድን ነው እየተሰራ ያለው የሚለውን በጣም ጥቂት ሰዎች አእምሯቸውን እያባዘናቸው ነው። በጣም ጥቂት ሰዎችን ብቻ ነው። አብዛኞቻችን አናውቀውም። ሁሌም ሁሉ ስለማያውቅ እኛ ግን አንረዳም። በጣም ጥቂት ነው አይደለም። እሱ ብቻ አይደለም። አሁን በዚህ ብቻ አስቡት። እንደ ኦርቶዶክሳውያን ቤተክርስቲያን ላይ ያለውን ችግር አሁን ይገርመኝ ነበር። እኔ ከዚህ ቀድሞ እንዲህ እንዲህ ያሉ ነገሮች አይ እንዲህ እኮ ነው እንዲህ እኮ ነው ሲባል አይ ፖለቲካ ነው ነበር የምንባለው። አሁን እኛ ሰዎች አሉ በህይወት ምንድን ነው የምትሏቸው? ቢያንስ እንኳን አይ ኦርቶዶክሳውያን አሁን ብዙ ጠላቶቻችን አሉ ሲሉ አይ የለም እሱ የፖለቲካ ስራ በቃ ምንም ጎንደር እንዴ ጎንደር ማንም ይደፍራል ጎንደርን የሚል ያ የተዲያው አለ። ሁሌም እውነትን የሚያውቁ ጥቂቶች ስለሆኑ እኛ እስከምንረዳ ድረስ በጣም በነገራችን ላይ የምትሰሩ ሰዎች ብዙዎቻችሁ የእናንተን እውነት እስከሚረዳችሁ ድረስ ቤተክርስቲያን ስለምትጠፋ እናንተ እንዲረዳችሁ አትፈልጉ። ስሩ ስራችሁ። ሁሌም የቤተክርስቲያንን ችግር ቤተክርስቲያን ላይ ያሉ ሰዎች እስከሚረዳት ቤተክርስቲያን ትጠፋለች። በእርግጠኝነት ነው። ቢያንስ ግን በተረዳ ነው መስራት ነው። እንዲያ ካልሆነ በፍጹም አይቻልም። ለምን መነጋገርም ማውራትም ምን ማለት ነው አንችልም። አሁን ተዘግተናል። እሱ ብቻ አይደለም። ከዚህ በኋላ ዕጣ ፈንታችን አሁን እንዲህ ያሉ ችግሮች ሲፈጠሩ ሁሌም ኢያሱ በጣም ያስጨነቀው ምን እላለሁ ያለው መልሱ ነው። ከዚህ በኋላ ከተመለሰ ወደፊት ከሆነ በጣም ጥሩ ነው፣ ግን ወደ ኋላ ከተመለሰ አሁን ያን ጊዜ ወደ ኋላ ነው። እስራኤላውያን አፈግፍገዋል፣ ፈሩ። ያን ጊዜ ከነዓን ሊገቡ ሲሉ ቀድሞ እኮ እንዲህ ብለውን ነበረ አስቀድሞ የሰበክናቸው ሰዎች ሲሉ ኢያሱ ችግር የለውም ሲል አይ አንተ እኮ ልታጠፋን ስለምትፈልግ ነው። አንተ እኮ ለኛ አታስብልንም፣ ድሮም እንዲህ ነው የምትለን። እኛ እኮ የኛ ወገኖች የኔ አባት ነግሮኛል፣ በየመንደሩ የተሰበከላቸው በየመንደሩ የተሰበከውን ስብከት መድረክ ላይ ኢያሱ መመለስ በጣም ከባድ ነበር ለኢያሱ። ሰው ስሞ ታው ችግር የለም እግዚአብሔር ቸርነት እንገባለን አይሆንም አለ። ከዚያ ኢያሱ ሲጨንቀው ምን እላለሁ ምን እላለሁ እስራኤል አሁን ከጠላቶቹ ከሸሸ ምን ልል እችላለሁ? ምንድን ነው የምለው? ከዚያ በኋላ የት ነው የምገባው? ግልጽ ነው፣ ይታወቃል የት እንደሚሄዱ። ከዚያ በኋላ ወዴት መዳረሻ ምን እላለሁ አለ።
አሁን እኛን የገጠመን እሱ ነው። ሁሌም የሰራ ነው አይደለም የሚበልጠው፣ ወደፊት የምንሰራው ነው የሚበልጠው። ይሄን ማሰብ አለባችሁ። ኢያሱን ያስፈራው ከዚህ ቀድሞ 40 ዘመን የተጓዘው ጉዞ አይደለም፣ የአንድ ቀን ተጋድሎ ነው ኢያሱን ያስፈራው። በጣም ያስጨነቀው ምን እላለሁ ያሰኘው። ከዚያ በፊት የኢያሱ ንግግሮች በጣም ብትሰሙ ምን እላለሁ አላለም። ኢያሱ ምን እላለሁ ብሎ በጣም ተጨንቆ ምን ማለት እንዳለበት ተጨንቆ የተናገረው በመጨረሻዋ ሰዓትና በመጨረሻዋ ጊዜ ብቻ ነው። ከዛ በፊት የኢያሱን በሙሉ መልእክቶች ላይ ኢያሱ ትምህርቶች ሲሰሙ ኢያሱ ምን እላለሁ አለ አይልም። ሙሴም ይሄን ቃል አልተናገረም። በዚህ በእስራኤላውያን ጉዞ ውስጥ ምን እላለሁ የሚል ኃይለ ቃል የተነገረ በመጨረሻዋ ሰዓትና በመጨረሻዋ ዕለት ውስጥ ነው። የ40 ዓመት ጉዞ ሳያስጨንቀው የአንድ ቀኗ ተጋድሎና አንድ ቀን ከነዓን ውስጥ ለመግባት ግን ምን እላለሁ አሰኘው። ሁሌም የምናስበው ለኛ ለኦርቶዶክሳውያን ምን ያለፍነው አይደለም የሚመጣው ነው። አሁን የተፈጠረው አይደለም ያስጨንቃል። ወደፊት ሊመጣ የሚችለው ግን ምንድን ነው የሚለውን በትክክል ካየነው በጣም ያስጨንቀናል። በትክክል ምን እላለሁ ነው የሚያሰኝ። ከዚህ በኋላ ምን ትላላችሁ? መናገር አይቻል፣ መድረክ ማውራት አይቻል፣ እንዲህ መማት አይቻል። እያንዳንዱ ልክ ጉድጓድ ውስጥና የሆነ ወጥመድ ውስጥ ወድቀናል። ይኸውላችሁ ቢያንስ ቢያንስ እንኳን እግዚአብሔር የሚፈልገው እውነቴን የምናገር እግዚአብሔር አሁን እግዚአብሔር ይሄን ሁላችንም እናምናለን። እግዚአብሔር የሁሉ ገዥ፣ የሁሉ ጌታ፣ ሁሉን አድራጊ፣ ሁሉን ማድረግ የሚችል ነው። በዚህ እንጠራጠራለን? አንጠራጠርም። በዚህ አያጠራጥረንም። ግን እግዚአብሔር የሚፈልገው ምንድን ነው ካላችሁ ምንም ሌላ ነገር አይደለም። ቢያንስ የእግዚአብሔር የእሱ መሳሪያ የሚሆን ሰው ግን ይፈልጋል። ሁሌም የኛ ጭንቀታችን እንኳን ለእግዚአብሔር ሌላኛው ለሱ በጣም ትልቁ መሳሪያ ነው። ለእግዚአብሔር የኛ መጨነቅ ያስጨንቀዋል። አሁን እንኳን በዚህ ወቅትና በዚህ ሰሞን ውስጥ ስንት ሰው ነው የተኛው? ስንት ሰው ነው የሚያስጨንቀው? የሚል በጣም በጣም ጥቂት ሰዎች ናቸው። ምንም ችግር የለባቸው። ከተማ ውስጥ ስታዩት በጣም አሁንም ይጠጣል፣ አሁንም ይጨፍራል። እስኪ ያን ቀን ያለውን ስሜት ዛሬ አለ? ያን ቀን የት ነው የምንገባው ሲሉ ነበሩ እየተላሉ ዛሬ የሉ። ለምንድን ነው እንዲህ የምንሆነው? አያችሁት? የበለጠ ራሳችንን አስለክተን ነው። ኦርቶዶክሳውያን ይበቃናል። ከዚህ በኋላ ስብከት አይኖርም፣ ከቀጠለ አይኖርም በእርግጠኝነት። ከዚህ በኋላ እንዲህ እየተሰበከ እንዲሁን እገሌ ምን አለ ምናምን የምትሉት ሁሉ በፍጹም አይኖርም። ቢያንስ የራሳችንን ድርሻ ግን እንወጣ። አሁን የ40 ዘመን ጉዞ አልቋል። አሁን ያለነው ከነዓን ለመግባት የመጨረሻው ዕጣ ፈንታችን ነው። ከተመለስንም መመለሻ የለንም። ወደፊት ከገፋን ግን መግቢያ ከነዓን ቃል ኪዳን ትንቢት የተነገረላት ምሳሌ የተመሰለላት ለአባቶቻችን ለአብርሃም ለይስሐቅ ለያዕቆብ የተገባላቸው ቃል ኪዳን ያላት ሀገር ከነዓን አለ። ወደፊት ነው ያለችው። መንግስተ ሰማያት ወደኋላ የለችም። ለዚያ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ በጣም ይገልጸዋል። እርሻ ይዞ እርፍ ይዞ ወደኋላ የሚያርስ የለም። አለ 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 አይቻልም። ስለዚህ ሁሌም ወደፊት ነው የምናስበው እኛ ወደፊት ነው። ሁሌም ጉዞ ላይ ያለ እስራኤላውያን ሁሌም ወደፊት ነው የሚያስቡት፣ ወደፊት። ወደ ኋላማ እኮ ማን ነው ካሰብነው ግብጽ ነው። አሁን ወደ ኋላኛ ማን አለ? የለንም። ስለዚህ ቢያንስ የኛ ወደፊት ነው። ግን ወደፊት ማን ነው የሚል ተስፋና ትንቢት አይተን መጓዝና መራመድ ይኖርብናል። እግዚአብሔር አምላካችን ለአባቶቻችን ለእስራኤላውያን ለኢያሱ የረዳ እግዚአብሔር አምላካችን ለእኛም እንዲረዳ መልካም ፈቃዱ ይሁንልን። ለእስራኤላውያንም እንባና የእስራኤላውያንን ጸሎት ተቀብሎ እንደ እስራኤላውያን ችግርና እንደ እስራኤላውያን ሐሳብ ሳይሆን እግዚአብሔር ለአባቶቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አስቦ ለእስራኤላውያን ከነዓንን እንዳወረሰ እግዚአብሔር አምላካችን በአባቶቻችን ጸሎትና በአባቶቻችን ቃል ኪዳን ለመንግስተ ሰማያት እንዲያበቃን መልካም ፈቃዱ ይሁንልን። ቢያንስ በዚህ ወቅት ምን ማለት እንዳለብንና ሁላችንም ጭንቀት ውስጥ መሆናችንን በደንብ ማወቅ ይኖርብናል። የት ነኝ? ለምንድን ነው? የት ነው የሚሰራው? ምንድን ነው የሚሰራው? ወደፊት ምን ሊሆን ይችላል የሚል ጭንቀት ውስጥ ሁላችንም ማሰብ ይኖርብናል። ቢያንስ ከዚህ በፊት የተሰሩትን ለምንድን ነው የሚል ተንባይና አርቆ አሳቢ ሰው በደንብ መፈጠር ይኖርበታል። ታውቃላችሁ፣ አሁን አሁን በደንብ ተሰርተዋል። ህዝቡ ሁሌም መነገር ይፈልጋል አይደል?
እንዲናገሩት ይፈልጋል። ህዝቡ ሁሌም ቀስቃሽ ይፈልጋል። የሚቀሰቅሱ አካላትን ደግሞና እንዲህ ያሉ ነገሮች ላይ እንዳይናገር መድረኮች አሁን ታጥረዋል። ይህን በግልጽ ልንገራችሁ። አሁን አብዛኛው ኦርቶዶክሳውያን የሚፈልገው ሲኖዶስ መግለጫ እንዲሰጥ። ይህንን መቼም ቢሆን መች ታጥረናል። በዚህ ውስጥ በፍጹም ሁሌም ሊሆን የሚፈልገው አንድ ጳጳስ መድረክ ላይ ወጥቶ እንዲህ እንዲለው ነው። እሱን ተውት፣ እርሱት፣ እርሱት። እንደዚያ ካሰብን ሁሌም አሁንም መቃብር ውስጥ ነን። ሁሌም ለኛ እኛው ራሳችን ችግሮቹና ሁኔታዎቹ እንዲያነቁን ማሰብና መጠንቀቅ ይኖርብናል። እግዚአብሔር አምላካችን አባቶቻችን በተለይ ለሀገራችን ለኢትዮጵያ የተዋደቁና በሀገራችን በኢትዮጵያ እኛ የማናያቸው አባቶቻችን ከየትም ቦታ ሆነው በየትኛውም ቦታና በዋሻ በፍርክታ ሆነው የሚጸልዩትን አባቶቻችን አስቦ ይችን ሀገር ይቅር እንዲላት እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ሁላችንም ለፍጻሜ ያብቃን። ሁላችንም ነቅተንና ተግተን ራሳችንን እንድንጠብቅ እግዚአብሔር አምላካችን እንዲረዳ መልካም ፈቃዱ ይሁንልን። መልእክቱ፣ ስብከቱ፣ ሁለመና ሁሉ በዚህ ዘመን ሌላ እንድትጠብቁ አይደለም። ራሳችሁን ቢያንስ እንኳን ነገ ላይ ለልጆቻችንና ነገ ላይ ለዚህ የምንለው ቦታ ላይ መድረስ ታሪክ ነው። ጥቂት ነገ ላይ አሁን ከኛ በኋላ እውነት ለኛ ለምንወልድ አይደለም፣ እኛ ከዚህ በኋላ ለምንወልዳቸው ልጆቻችን ለምንለው ቀርቶ እኛ ነገ የምንኖርባት ሀገር ትኖራለች ብላችሁ ታስባላችሁ? አሁን ባለው ሁኔታ አይደለም ልጆቻችን እንዲያ የሚያሳስብ ነገር ከሌለ ደግሞ በደንብ ማሰብ እና መስራት ይኖርብናል። ስለዚህ ጫፍ ላይ ነን። አሁን ጫፍ ላይ ነን። በደንብ ማሰብ ይኖርብናል። ጫፍ ላይ ነን። ስለዚህ የጠላቶቻችን ሁኔታ ደግሞ አስቀድሞ ለህዝቡ ተነግሯቸዋል። መረጃው እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ናቸው። ሁሌም ቤተክርስቲያንን የጎዷት ጠላቶቻችን ብቻ አይደሉም። ሁሌም ቤተክርስቲያንን የጎዷት የጠላቶቻችን ወሬ አንብበው ሁሌም የሚያወሩ ሰዎችና የጠላቶቻችን ተባባሪ የሆኑ ሰዎች ናቸው። ሁሌም ቤተክርስቲያን ውስጥ በየትኛውም አቅጣጫ ስትሄዱ የዲዮቅልጥያኖስ፣ የመክሲሚያኖስ ምናምን እያንዳንዱ ዲዮቅልጥያኖስ መክሲሚያኖስ ስናስበው እኮ የጠላቱ መነሻ አባጋቶን ነው። አባጋቶን ምንድን ነው? መነኩሴ ነው። ከቤተክርስቲያን ነው የሚነሳው ሁሉ ነገሩ። ምንም ነገር የለም። ክርስቶስ የተሰቀለው ማን ነው? በይሁዳ ነው። ከዚያው ነው የሚነሳው። ጠላትነት ሁሌም ከዚያው ነው የሚነሳው። ጴጥሮስም የተነሳው ከማን ነው? ከክርስቶስ ደቀ መዝሙርነት ነው። ይሁዳም የተነሳው ከክርስቶስ ደቀ መዝሙርነት ነው። ሁለቶችም ከዚያው ነው የተነሱት። ስለዚህ እኛ የይሁዳነት ግብርና የይሁዳነት ዕጣ ፈንታ እንዳይደርሰን እግዚአብሔር አምላካችን የአባቶቻችን የሐዋርያትን ዕጣ ፈንታ እንዲሰጠን መልካም ፈቃዱ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን። በመምህራችን ያስተማረን የመከረን የገሰጸን እግዚአብሔር የተመሰገነ መምህራችን።